ያለ ጊዜያቸው የሚወለዱና በሳምባ ምች የሚሞቱ ህጻናት ቁጥርን ለመቀነስ የእናቶችን የአኗኗር ዘይቤ ማሻሻል እንደሚገባ የአማራ ክልል ጤና ቢሮ አሳሰበ። የእናቶችና ህጻናትን የጤና አገልግሎት በማሳደግና ለህብረተሰቡ ግንዛቤ በመፍጠር ችግሩን ለመቅረፍ እየተሰራ መሆኑን ቢሮው አስታውቋል። ዝርዝሩን ከአንተነህ ጸጋይ እንከታተል።
የህፃናት የሞት መንስኤ ከሚባሉት ውስጥ የመወለጃ ቀን ሳይደርስ መወለድና የሳምባ ምች ይጠቀሳሉ። የእናቶች የጤና ችግር፣ እድሜ፣ ጭንቀት፣ የቤተሰብ ምጣኔ አለመጠቀምና ሌሎችም ያለ እድሜ ለመወለድ ምክንያቶች ናቸው። በሌላ በኩል የአካባቢ ንጽህና ጉድለት፣ ጭስ፣ ሽታና ሌሎች ደግሞ ለሳምባ ምች በሽታ አጋላጭ ምክንያቶች ናቸው። ከመወለጃ ጊዜያቸው በፊት የተወለዱ ህጻናትን በጤና ተቋም እንዲወለዱ በማድረግ በተቋማቱ ባገኙት ልዩ እንክብካቤ ልጆቻቸው በጥሩ ጤንነት ላይ እንደሚገኙ ወላጆች ይናገራሉ።
ልጆቹ አለወቅታቸው በመወለዳቸው በጣም ከባድ ህመምና ከባድ ስጋት ላይ ነበር። ከባድ ስጋት ላይ ነበር። በጣም በተለይ በተለይ እሱ ወንዱ ልጅ በጣም ካሞ ነበር። ማሞቂያ ላይ ላሱ ወደ ወር ከምናምን ላይ ቆይቷል። ከዛም በኋላ ያው በሆስፒታል እገዛ ህይወቱ መትረፍ ደረጃ ላይ ደረሰ። ከስጋት ወጥተን አሁን እኛም ደስተኛ ነን እና የሰውም አመለካከት በዛን ሰዓት ላይ ግማሹም ረዲያ ሬሳ ይዘው እዛ ተቀምጠው ይዘው ወጥተው ቢመጡም የሚልም አለ፣ ሲሞት ይዘው ይውጡ እንጂ የሚልም ነበር። ያ ሁሉ ነገር አልፎ እዚህ ደረጃ ላይ ደርሰን አሁን እየሳምን እየተጫወን እነሱ ጋር ደስታ ላይ ነው ያለነው። አሁን
ልጅቱን በአንድ በኩል መንከባከብ እንዳለ ሆኖ እናቲቱ ደግሞ ላይ ያለውን ነገር እሷን አይዞሽ በርቺ መጽናናቱ ምኑ ምኑ የመሳሰለው ነገር እጅግ በጣም ከባድ ነበር። ያ ሁሉ ነገር ሆኖ ግን እግዚአብሔር ይመስገን በእግዚአብሔር እርዳታም በሐኪሞችም ርብርብ ልጃችንን ያው 2 ዓመት ከ7 ወር አካባቢ ደርሳልናለች። በጣም ደስ የሚል ነገር።
የደሴ አጠቃላይ ስፔሻላይዝድ ሆስፒታል ስራ አስኪያጅ ዶክተር ሃይማኖት አየለ ያለ ዕድሜያቸው የሚወለዱና ጨቅላ ህጻናት በሳምባ ምች በሽታ እንዳይሞቱ ተቋሙ በልዩ ትኩረት እየሰራ ነው ብለዋል።
ከመወለዱ በፊት ለህፃኑ ለእናቲቱ ሐኪሞች የሚያደርጉት ነገር ስላለ የቅድመ ወሊድ ክትትል እየጨመረ በሄደ፣ የግንዛቤ ፈጠራ እየጨመረ በሄደ ቁጥር ይሄ የማደግ እድላቸው እየሰፋ ይሆናል ይሄዳል። እንደገና ደግሞ የአምጥ እንዲዘገይ የሚያደርግ ደግሞ ሐኪም የሚያደርጋቸው የራሱ የሆነ ምክሮች ስላሉ ሆስፒታል ቢመጡ የተሻለ ነገር ያገኛሉ።
በአማራ ክልል ጤና ቢሮ የጨቅላ ህጻናትና ህጻናት ክፍል አስተባባሪ ይልቃል ጥሩነህ የመወለጃ ቀን ሳይደርስ መወለድን መከላከል እንደሚቻል ገልጸው ተገቢው እንክብካቤ ካልተደረገላቸው ግን ለበርካታ ችግሮች እንደሚዳረጉ አስገንዝበዋል።
እንደተወለደ ጤና ተቋም መምጣት አለበት። ጤና ተቋም ላይ መጥቶ አስፈላጊውን እንክብካቤና ሕክምና ማግኘት አለበት። በተለይ እንክብካቤ የካንጋሮ እናትነት ዘዴ የምንለው አለን። በጤና ባለሙያዎች አማካኝነት የምክር አገልግሎት ተሰጥቷቸው ክትትል ተደርጎላቸው እንዴት ማዘል እንዳለባቸው ከተነገራቸው በኋላ ያንን በሆዳቸው ማዘላቸው ወይም ደግሞ የካንጋሮ እናትነት ዘዴ መጠቀማቸው የእስትንፋሳቸውን ሁኔታ ያመቻችላቸዋል።
የአማራ ክልል ጤና ቢሮ ምክትል ኃላፊ አበበ ተምትሜ ችግሩ አሳሳቢ መሆኑን ገልጸው በየደረጃው የሚገኙ ጤና ተቋማትን በመደገፍ ባለሙያዎችን በማሰልጠንና ለህብረተሰቡ ግንዛቤ በመፍጠር ችግሩን ለመቀነስ በትኩረት እየተሰራ መሆኑን አስታውቀዋል።
የተቋማትና የባለሙያ ተደራሽነት ላይ ትኩረት ተደርጎ እየተሰራ ነው ያለው። ያ ማለት ተቋሞቻችን ይህን አገልግሎት እንዲሰጡ ወደ 924 የሚደርሱ ጤና ጣቢያዎች አሉ፣ 100 የሚደርሱ ሆስፒታሎች አሉ። በእነኚህ የተሟላ አገልግሎት እንዲሰጥ ለማድረግ ባለሙያ ማሟላት፣ ለዛ አገልግሎት የሚሆኑ ክፍሎችንና ግብአቶችን የማሟላት ስራ እየተሰራ ነው ያለው ማለት ነውና በዚህ መሰረት በትኩረት ይሰራል።
የቤተሰብ እቅድን በመጠቀም የቅድመ ወሊድ ክትትልን በማድረግና በጤና ተቋም እንዲወለዱ በማድረግ ከመወለጃ ቀን ቀድሞ መወለድን መከላከል እንደሚቻል ከክልሉ ጤና ቢሮ የተገኘው መረጃ ያመላክታል።